ናቸው ያለው? እግዚአብሔር ይመስገን። የዛሬው የነማርክ ቪዲዮ ማነው አይቶ እንደኔ ደስ ያለው ማለት ነው። ምንድን ነው የሚባለው? የሆነ አባባል አለ፣ የረከሰው ሲሄድ የከበረው ይመጣል። ይህ አባባል ግን ምን አይነት አባባል ነው? ትክክል ነው ትላላችሁ? ትክክል አይደለም። የሰው ልጅ ሆኖ ርካሽ የለም ማለት ነው። ስለዚህ አይሰራም እና ጥንዶቹ በጣም ነው የምታምሩት። የምር በጣም ውብ። ዩቱብ ላይ ግን አብዛኞቹ ማለት ነው እንደዚህ ጥንዶች ሆነው ሲሰሩ የእውነት ጥንድ ቢሆኑ በጣም ነው የሚያምሩት guys፣ ያው ከትወና ውጭ ማለት ነው። እና ምን ለማለት ነው፣ የምር ቤዚ በጣም እንክብካቤ ትችያለሽ፣ ፍቅር አሰጣጥ ልክ እንደ ሩት ማለት ነው። ሩት በነገራችን ላይ ጎበዝ ናታ። እንዴት መንከባከብ እንዳለባት ሰው ታውቃለች። ቪዲዮዎቿን የምናየው ነገር ነው። ግን ደግሞ ሚዲያ ላይ የሚታይ ነገር እና real ህይወታችን ላይ የሆነ አንዳንዴ የማይኖረው ሰው አለ። እንደውም ብዙ ነገር የሚያወራ ሰውና ህይወቱ የሚኖረው የተለያየ ነው። ለምን እንደሆነ አይደለም። ብዙ ብዙ ሰው አይታችሁ ከሆነ የሚኖሩት ቆንጆ ነገር ማለት የሚያሳዩት የሚኖሩት ደግሞ እንደዛ አይደለም። እና በጣም የምታምሩት ቤዚ ቆንጆ ማርክ ይገባዋል። ሄሉ ጥለው ሄዳ ስለነበረ ምርጥ አፍቃሪ ስላገኘ በጣም ደስ ይላል። እና guys እንደ ቤዚ አይነት አፍቃሪ ይስጣችሁ። ሴቶችም ደግሞ ፍቅረኛችሁን እንደ ቤዝ በደንብ ተንከባከቡ ማለት ነው። ፍቅራችሁን ያብዛው። በጣም ነው የምታምሩት። ምርጥ YouTuber ኦች፣ ምርጥ ጥንዶች ናችሁ። እነ አብርሽም 400K ገብተዋል። በጣም ደስ ይላል። ግን ሩታን ስላስወጧት ማነው እንደኔ የደበረው? ደስ አይልማ። በነገራችን ላይ ለቡታጀራ ልጆች ትልቅ ሚና የተጫወተችው ለምለም ናታ። ለምለም በጣም ጠንካራና ጎበዝ ሴት፣ ከዛ አብዛኞቹ YouTuber እንዲሆኑ ማለት ነው። ከዛ ግን ደግሞ በጣም ጎበዝ ሆነው እንዲሰሩ ያደረገችው I think ሩታ ናት ብዬ አስባለሁ። ለእኔ አስተሳሰብ